አላየውም እኔ እንደ ቀላል አላይ። የጌታዬን ስራ፣ የጌታዬን ስራ በሕይወት ዘመኔ፣ የኢየሱሴን ስራ በሕይወት ዘመኔ። ወሰደልን ጌታ፣ ወሰደልን ጌታ የእኛን የሞት ጽዋ፣ ሆምጣጤ ለጥሙ፣ ሆምጣጤ ለጥሙ ሰጥቶት እንደ ውሃ፣ ነፍሱን፣ ነፍሱን በአባቱ እጅ አሳልፎ ሰጠ። በመስቀሉ ስራ፣ በመስቀሉ ስራ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ። ወሰደልን ጌታ፣ ወሰደልን ጌታ የእኛን የሞት ጽዋ፣ ሆምጣጤ ለጥሙ፣ ሆምጣጤ ለጥሙ ሰጥቶት እንደ ውሃ፣ ነፍሱን፣ ነፍሱን በአባቱ እጅ አሳልፎ ሰጠ። በመስቀሉ ስራ፣ በመስቀሉ ስራ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ፣ ሁሉ ተፈጸመ። እንደ ዋዛ፣ እንደ ዋዛ አላየውም እኔ፣ እንደ ቀላል፣ እንደ ቀላል አላየውም። የጌታዬን ስራ፣ የጌታዬን ስራ በሕይወት ዘመኔ፣ የኢየሱስን ስራ በሕይወት ዘመኔ። ለሰው የማይቻል፣ ለሰው የማይቻል፣ የማይሸከመው የኃጢአት ፍሬ ሞትን ያስከተለ፣ ከሰማያት ወርዶ፣ ከሰማያት ወርዶ ከፍሎ አስወገደ። ዕዳችን ተሻረ፣ ዕዳችን ተሻረ። በሕይወት ለወጠው፣ በሕይወት ለወጠው፣ በሕይወት ለወጠው፣ በሕይወት ለወጠው። አውቃለሁ፣ አውቃለሁ ለእኔ መልካም ሐሳብ እንዳለ፣ ፍቅር ነው ዓላማ በእኔ ላይ ፍቅር ነው ዓላማ አውቃለሁ፣ አውቃለሁ ለእኔ መልካም ሐሳብ እንዳለ፣ ፍቅር ነው ዓላማ በእኔ ላይ አውቃለሁ ለእኔ መልካም ሐሳብ እንዳለ፣ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ጌታ ተመክቼብሃለሁ፣ አንድ ጊዜ አይደለም ሁል ጊዜ የኔ አድርጌሃለሁ። ፍቅር በጎነት በዛ፣ ምንም እንዳልሆን ዋስትና ይበዛ። ስንፍና ልናገር አጥሬ እግዚአብሔር ነው፣ ማዳኑ ትላንት ዛሬም እስከ ዘላለም ነው። ስንፍና ልናገር አጥሬ እግዚአብሔር ነው፣ ማዳኑ ትላንት ዛሬም እስከ ዘላለም ነው። ጌታ፣ ጌታ ተመክቼብሃለሁ፣ አንድ ጊዜ አይደለም ሁል ጊዜ የኔ አድርጌሃለሁ። ፍቅር በጎነት በዛ፣ ምንም እንዳልሆነ ዋስትና ይበዛ። ስንፍና ልናገር አጥሬ እግዚአብሔር ነው። ማዳኑ ትላንት ዛሬም እስከ ዘላለም ነው። ዝምና ልናገር አጥሬ እግዚአብሔር ነው። ማዳኑ ትላንት ዛሬም እስከ ዘላለም ነው። ሰው አይሆንም ብለው ሰው አረገኝ ጌታ፣ ጌታዬ፣ ጌታ፣ ጌታዬ። ደጀን የለው ብለው ሆነልኝ መከታ ጌታዬ፣ ጌታ፣ ጌታ። እንዳስቡ ሳይሆን እንዳስበልኝ ነው ጌታዬ፣ ጌታ፣ ጌታዬ። ገና መቼ አየው የጅማሬ ነው ጌታዬ፣ ጌታ፣ ጌታ። ሰው አይሆንም ብለው ሰው አረገኝ ጌታ፣ ጌታዬ፣ ጌታ፣ ጌታዬ። ደጀን የለው ብለው ሆነልኝ መከታ ጌታዬ፣ ጌታ፣ ጌታ። እንዳስቡት ሳይሆን እንዳስብልኝ ነው ጌታዬ፣ ጌታ፣ ጌታዬ። ገና መቼ አየው ይሄ ጅማሬ ነው ጌታዬ፣ ጌታ፣ ጌታ። አምላኬ፣ አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት አንተ ነህ እዚህ የደረስኩ። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት ባንተ ነው እዚህ የደረስኩ፣ ባንተ ነው እዚህ የደረስኩ፣ ባንተ ነው ሁሉን ያለፍኩ፣ ባንተ ነው ቀኔ ወጣልኝ ጌታዬ ተመስገንልኝ። ባንተ ነው እዚህ የደረስኩ፣ ባንተ ነው ሁሉን ያለፍኩ፣ ባንተ ነው ቀኔ ወጣልኝ ጌታዬ ተመስገን። እንደ ዋዛ አላየውም፣ እንደ ቀላል አላይ፣ እንደ ዋዛ፣ እንደ ዋዛ አላይ፣ እንደ ቀላል፣ እንደ ቀላል አላይ። የጌታዬን ስራ፣ የጌታዬን ስራ በሕይወት ዘመኔ፣ የኢየሱስን ስራ በሕይወት፣ የጌታዬን ስራ፣ የጌታዬን ስራ በሕይወት ዘመኔ፣ የኢየሱስን ስራ በሕይወት ዘመኔ። እልልታ፣ ጭብጨባ፣ ሃሌሉያ።
ጨለማዬን አብርቶ ከድቅድቅ ጨለማ አውጥቶ ለአዲስ ሕይወት ያበቃኝ እግዚአብሔር ክበርልኝ። ጨለማዬን አብርቶ ከድቅድቅ ጨለማ አውጥቶ ለአዲስ ሕይወት ያበቃኝ እግዚአብሔር ክበርልኝ። ግራ ገብቶኝ ስቅበዘበዝ፣ ጠፍቶብኝ ምን እንደሚያዝ፣ እግዚአብሔር አበራልኝ ኢየሱስ መዳን ሆነልኝ። ግራ ገብቶኝ ስቅበዘበዝ፣ ጠፍቶብኝ ምን እንደሚያዝ፣ እግዚአብሔር ደረሰልኝ፣ ከጠፋሁበት ፈልጎ አገኘኝ። በሕይወቴ የተተበተበው ሰንሰለት ሲበጠስ አየሁ፣ ሲበጠስ አየሁ። በዘመኔ የተተበተበው ሰንሰለት ሲበጠስ አየሁ፣ ሲበጠስ አየሁ። ጌታ ኢየሱስ ነፍሴን ሲታደጋት፣ አሜን አልኩኝ ተንበረከኩለት፣ አሜን አልኩኝ ተንበረከኩለት። አማኑኤል ነፍሴን ሲታደጋት፣ አሜን አልኩኝ ተንበረከኩለት፣ አሜን አልኩኝ ተንበረከኩለት። ጨለማዬን አብርቶ፣ ከድቅድቅ ጨለማ አውጥቶ፣ ለአዲስ ሕይወት ያበቃኝ እግዚአብሔር ክበርልኝ። ጨለማዬን አብርቶ፣ ከድቅድቅ ጨለማ አውጥቶ፣ ለአዲስ ሕይወት ያበቃኝ እግዚአብሔር ክበርልኝ። መንገዴን ሁሉ ጠላት ዘግቶ፣ ሲያንገላታ በድካሜ ገብቶ፣ ዓይኖቼን አበራ ጌታ ኢየሱሴ፣ ቤዛ ሆነላት ለነፍሴ። መንገዴን ሁሉ ጠላት ዘግቶ፣ ሲያንገላታ በድካሜ ገብቶ፣ ዓይኖቼን አበራ ጌታ ኢየሱሴ፣ ቤዛ ሆነላት ለነፍሴ። ዓይኔ እያየ እንዲህ አፍጥጦ፣ ማስተዋሌን ጠላት ቀምቶ፣ ጌታ ኢየሱስ ደረሰልኝ፣ በሞቱ መዳን ሆነልኝ። ዓይኔ እያየ እንዲህ አፍጥጦ፣ ማስተዋሌን ጠላት ቀምቶ፣ ጌታ ኢየሱስ ደረሰልኝ፣ በሞቱ መዳን ሆነልኝ። በሕይወቴ የተተበተበው ሰንሰለት ሲበጠስ አየሁ፣ ሲበጠስ አየሁ። በዘመኔ የተተበተበው ሰንሰለት ሲበጠስ አየሁ፣ ሲበጠስ አየሁ። ጌታ ኢየሱስ ነፍሴን ሲታደጋት፣ አሜን አልኩኝ ተንበረከኩለት፣ አሜን አልኩኝ ተንበረከኩለት። አማኑኤል ነፍሴን ሲታደጋት፣ አሜን አልኩኝ ተንበረከኩለት፣
2012 ላይ አስደናቂ የሆኑ መልካም መልካም የምስራቾችን የሰማንባቸው ዓመታቶች ናቸው። ቁጭ ብላችሁ ብትቆጥሯቸው ብዙ ናቸው። እንዲያውም ካጋጠመው ችግር የተነሳ እነዛ የምስራቾች ግብአት ባይሆኑ ኖሮ ኢትዮጵያውያን ባለን አቅም ትንፋሽ እንኳን አይኖረንም ነበር። ግን ያንን የምስራች እንዳናስተውልና እንዳናመሰግን መሀል ላይ ደግሞ ሽንቁር ሽንቁር እያሉ እንደ ሀገር እንደ ዓለምም ችግሮች ነበሩ። እኛ ግን በዚህ ውስጥ ተናገርነው የታየን የመልካም የምስራች ነገሮች ሆነውልናል። ለኢትዮጵያ ደግሞ 2013 የበለጠ ችግሮች ወደ ታች ዝቅ እየዘቀጡ በመልካም የምስራቾችና ድሎች የኢትዮጵያ ብስራት የሚቀጥልበት ዓመት ነው 2013። ሃሌሉያ። በዚህ ሰዓት ይህንን ፕሮግራም እንድናዘጋጅ በዚህ መንገድ ኢቫንጀሊካል ቲቪ ይህንን አገልግሎት በዚህ ሁኔታ እንድናስተላልፍ ስለፈቀደልንና በቀጥታ ይህንን መልእክት የምትከታተሉ የኢቫንጀሊካል ቴሌቪዥን ተከታታዮች ሁላችሁንም እንኳን ለ2013 አደረሳችሁ። በዚህ አስገራሚ አስደናቂ መልካም ዓመት ውስጥ እየገባን ያለ ነው። ኢየሱስ ይባረክ። ካለፉት ስህተቶቻችን ተምረን መልካም ነገሮቻችንን ይበልጥ እየጨመርን ቤታችን በቆየንባቸው ጊዜ ውስጥ ደግሞ ሕይወታችንን፣ አገልግሎታችንን እና የነበረንን ሩጫ ፈትሸን የተሻለ ለመስራት ታጥቀን እንደ አቧራ የከበበንን ችግር አራግፈን የምንሮጥበት ዓመት ነው። ኢቫንጀሊካል ቴሌቪዥን የኢትዮጵያን ቤተ ክርስቲያንና የዘመኑን አካሄድ ምንነት መለስ ብለን እንድንፈትሽ በኤርሚያስ ምዕራፍ 6:16 ላይ በመንገድ ላይ ቁሙ፣ የቀደመችውንም መንገድ ጠይቁ፣ በእርሷም ላይ ተመላለሱ እንደሚል ግርግራችንን አቁመን ቆም ቀጥ ብለን መንገዳችንን እንድንፈትሽ ሐሳብ ይዞ ራእይ ይዞ በራችንን ስላንኳኳ እንደገና በጉባኤው ስም ኢቫንጀሊካል ቲቪን ማመስገን እፈልጋለሁ። ዛሬ በሚኖረን ጊዜ ውስጥ የምናገርበት ሐሳብ Kingdom protocol፣ የመንግስቱ ፕሮቶኮል ስርዓት ልለው ነበረ። ስርዓት የሚለው ግን ፕሮቶኮል የሚለውን ሐሳብ ሙሉ ለሙሉ ሊይዝልኝ አልቻለም። ስለዚህ የመንግስቱ ፕሮቶኮል በሚለው ወይም ሰማያዊ ፕሮቶኮል በሚለው ርዕስ ላይ ንግግር አደርጋለሁ። ለመነሻ ሐሳቤ አንደኛ ጢሞቴዎስ ምዕራፍ 3:15 እንደዚሁም ደግሞ ኢዮብ 38:33ን አነባለሁ እና ለመጋቢ ዘላለም ማይክ መስጠት አትርሱ። አንደኛ ጢሞቴዎስ 3:15 እንደዚህ ይላል፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቁ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔርም ቤተ ክርስቲያን ነው። እግዚአብሔርም ቤተ ክርስቲያን እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። አሌሉያ። ኢዮብ 33 ማን ይቅርታ 38:33።
የሰማይን ሥርዓት ታውቃለህን? በምድርስ ላይ እንዲሰለጥን ልታደርግ ትችላለህን?
ቤታችሁ ውስጥ አንድ ሰራተኛ ለምግብ ማብሰል ቀጥራችሁ፣ ምግብ አብሳይ ሰራተኛ ቀጥራችሁ፣ ቤታችሁ ውስጥ ምግብ አብሳይ ቀጥራችሁ፣ ያቺ ምግብ አብሳይ የተሰጣትን ስራ ትታ ወኔዋ ነሸጥ አድርጓት ቤት ስታጸዳ ውላ ቤቱን ገለባብጣ ብትጠብቃችሁ፣ እናንተ ስትመጡ ልጆቻችሁም ከትምህርት ቤት ሲመጡ ቤት ውስጥ የሚበላ የሚላስ የሚቀመስ ባይኖር ሰራተኛዋ ስራዋን ሰርታለች? እቺ ሰራተኛስ በቀጣይነት እናንተ የምትሏትን ነገር ለማድረግ ዋስትና አላችሁ? ሰራተኛዋ እናንተ ቤት መጥታ ደሞዝ የሚከፈላት እናንተ የሰጣችኋትን ስራ ለመስራት የተነጋገራችሁትን ነገር እንድትሰራ ነው። እግዚአብሔር በምድር ላይ ያለችውን ቤተ ክርስቲያን ሲተክል ለቤተ ክርስቲያን የሰጣት ሰማያዊ አጀንዳ አለ። ከዚያ ሰማያዊ ሐሳብና አጀንዳ ወጥታ ሌላ አስገራሚና አስደናቂ ነገር ብታደርግ በእግዚአብሔር ፊት ተቀባይነት የለውም። የሰማይን ስርዓት የሰማይን ፕሮቶኮል የሚያሳይ ክርስቶስ ኢየሱስ በምድር ላይ ጸልዩ ብሎ እንደተናገረው ስምህ ይቀደስ፣ መንግስትህ ምን ታርግ ትምጣ፣ ፍቃድህም የት ትሁን በሰማይ እንደሆነች እንዲሁም በምድር ትሁን። እሱ ያ ሰማይ ያለው ፍቃድ፣ ሰማይ ያለው ፕሮቶኮል፣ ሰማይ ያለው ሐሳብ በምድር እንዲሆን ነው እዚህ እኛ ያለነው። ይሄን ሐሳብ ይዘን እንነጋገራለን። እንጸልይ። ውድ ሰማያዊ አባቴ ና አልልህም፣ በዚህ እንዳለህ አውቃለሁ። በዝማሬ በመሩን የመለኮት ኳየሮች እህታችንም አበባ በኩል ያስደነቅ ወደ መንፈሳዊ መታደስ ውስጥ ከተህናል። እናመሰግንሃለን። አሁንም የቃልህ ብርሃን ያገኘን፣ ወደ ፍቃድህ ወደ መስመርህ አስገባን በኢየሱስ ስም። የክርስቶስ ቤተ ክርስቲያን ልቧ ውስጥ ደስ ያሰኛትንና የመጣላትን ነገር ዘመን የፈቀደልኝ ነገር ይሄ ነው ብላ ማድረግ መብት የላትም። ጳውሎስ ለጢሞቴዎስ ሲነግረው በእግዚአብሔር ማደሪያ ውስጥ እኔ ብዘገይ እንኳን እንዴት መመላለስ እንዳለብህ እነግርሃለሁ። ዝም ብሎ መመላለስ አይቻልም ማለት ነው። በእግዚአብሔር ማደሪያ ውስጥ በእግዚአብሔር ቤት ውስጥ የመመላለሻ የአወጣት፣ የአገባብ፣ የአገልግሎት ስርዓትና ፕሮቶኮል አለ። ይሄንን እነግርሃለሁ እና እሱ በዋነኝነት በስጋ የተገለጠው በክብር ያረገው ክርስቶስ ኢየሱስ ነው። ያንን አምድ ያንን እውነት መሰረት አድርገህ እንዴት መመላለስ እንዳለብህ አስጠነቅቅሃለሁ ይላል። ብዙ ጊዜ በአገልግሎታችን ውስጥ ባሉት እንቅስቃሴዎች ላይ በትክክል የእግዚአብሔር ስራ እየተሰራ ነው ወይስ አይደለም የሚል ሙግቶች አሉ። እነዚህን ሙግቶች የሚፈትሽ የቆምንበትንም ነገር እንድናስተውል የሚያደርገን የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል በመንግስቱ ውስጥ ወይም በክርስቶስ ቤተ ክርስቲያን ውስጥ በዋነኝነት ሊኖር የሚገባው ፕሮቶኮል ምን አይነት ነው? ቤተ ክርስቲያንን የሚገልጣት ስርዓት ወይም ፕሮቶኮል ምን አይነት ነው የሚለውን መጽሐፍ ቅዱስ በይፋ ያሳየናል። የመጀመሪያው የመንግስቱ ፕሮቶኮል ፍቅር ነው። ሰማያዊው ፕሮቶኮል፣ ሰማያዊው ስርዓት ፍቅር ነው። ሶስት ዋነኛ ፕሮቶኮሎች ነው ዛሬ የማወራው። የመጀመሪያው ፍቅር ነው። ስናስተምር ብዙ ጊዜ ስለ እምነት ስንናገር የምንናገረው ነገር አለ። አንድ ሰው በእግዚአብሔር መንግስት ውስጥ ገብቶ እግዚአብሔር ዘንድ ያለውን በረከቶች የራሱ ማድረግና መውሰድ ከፈለገ መለዋወጫው ከረንሲው ምንድን ነው? እምነት ነው። በእግዚአብሔር መንግስት ውስጥ ደግሞ የመኖር መብት የምናገኝበት ህግ አንዱ ስርዓታማ ነው። ህግ አልጣሰም፣ ህግ አላበላሸም። በመንግስት ውስጥ የመመላለስ፣ የመውጣት፣ የመግባት፣ የማገልገል መብት አለው የሚባለው የመንግስቱ ህግ ፍቅር ነው።
ስለዚህ ሰው ከእግዚአብሔር ነገር ለመግዛት እምነት እንደሚያስፈልገው በእግዚአብሔር መንግስት ውስጥም ለመኖርና ለመመላለስ ፍቅር ያስፈልገዋል። ሁላችሁም አንደኛ ቆሮንቶስ ምዕራፍ 13ን እንድትይዙት እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 13። መጋቢ ዘላለም ይሄንን እያወጣልን ቁጥር 1 እስከ 3 ያለውን ነገር ለማንበብ እያዘጋጀልን ጌታችን ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ በቀጥታ የነገረን የእሱ ደቀ መዝሙር መሆናችንን የሚገለጥበት ወይም የሚታይበትን መንገድ አሳይቶናል። የክርስቶስ ተከታይ መሆናችንን ተአምራት በማድረግ አንገልጥም። የክርስቶስ ተከታይ መሆናችንን ባለን ሀብት አንገልጥም። ያለን ሀብት የክርስቶስ መሆናችንን አያሳይም። ያለን የኃይል አገልግሎት፣ ያለን የትኛውም አስገራሚ ድንቃ ድንቆች ሁሉ የክርስቶስ መሆናችንን አያሳይም። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 እንደሚነግረን እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ ትሆናላችሁ። እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዛሙርት መሆናችሁን በዚህ ያውቃሉ። ስለዚህ የክርስቶስ የመሆናችን መገለጫው ያለን ነገር ወይም በእኛ የሚገለጠው ነገር ሳይሆን የቆምንበት መሰረት ነው። እሱም ፍቅር ነው። ጳውሎስ ይሄንን ጉዳይ በጣም ማስተማር ስለፈለገ፣ በጣም መናገር ስለፈለገ አንደኛ ቆሮንቶስ ምዕራፍ 13 ላይ ደስ በሚል መንገድ ያስቀምጠዋል።
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ።
ያዝ አርግልኝ። በሰዎችና በመላእክት ልሳን ብናገር፣ በልሳን የሚናገር ማንን ያንጻል? ራሱን ያንጻል። ስለዚህ በሰዎችም ልሳን በመላእክት ልሳን ቡቡባባባ እያልን እንደፈለግን ብንንጫጫ፣ ብናተረማምስ፣ ሰው ሁሉ ጉድ ቢለን፣ የሰው ዘርን ቋንቋና ልሳን ጨርሰን የመላእክትን ቋንቋና ልሳን እየነገርን ብንጮህ፣ ፍቅር ግን ከሌለን ትርጉም አልባ ነን። ምንድነን? ትርጉም አልባ ነን። ስለዚህ የግል መንፈሳዊ ልምምዳችን ጠንካራ ነው የሚባለው ምን ሲኖረን ነው? ፍቅር ሲኖረን ነው። ቁጥር 2።
ትንቢት ቢኖረኝ ምስጢርንም ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ።
Okay፣ ትንቢት ብናገር፣ ትንቢት ብናገር፣ ትንቢት ብናገር፣ ምስጢርን የመፈልፈል፣ ሰው የት እንደተወለደ፣ የት ሀገር እንዳደገ፣ ምን ቀብሮ እንደመጣ ክርስቶስ ኢየሱስ በዮሐንስ ወንጌል ምዕራፍ 1 ላይ ለናትናኤል እንዳለው ከበለስ በታች ሆነህ አየሁህ ብሎ ሰውየው እንደተገረመው ልክ እንደዚህ ምስጢርን የመፈልፈልና የማወቅ ጉዳይ ቢኖረኝ፣ ተራሮችን እስካንቀሳቅስ ድረስ እምነት ቢኖረኝ፣ ተአምራት የማድረግ ችሎታ ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ ወይም ምንም አይጠቅመኝም። ለምን መሰላችሁ? ፍቅር የመንግስቱ ዋነኛ ፕሮቶኮል የሆነው። እግዚአብሔር እሳት አይደለም። እግዚአብሔር ንፋስ አይደለም። እግዚአብሔር ዘይት አይደለም። እግዚአብሔር እርግብም አይደለም። እግዚአብሔር ነው የተባለው ፍቅር ነው። ስለዚህ እግዚአብሔርን ልንገልጠው የምንችለው ነገር በፍቅር ብቻ ነው። ሶስተኛውን ቁጥር ደግሞ ተመልከቱት።
ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬንም በእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም።
አስገራሚ የመስዋዕትነት ህይወት ቢኖረኝ፣ ቤቴን፣ መኪናዬን፣ ንብረቴን፣ ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ ራሴንም በእሳት ለማቃጠል አሳልፌ ብሰጥ፣ አስገራሚ የመስዋዕት ሰው ብሆን፣ ፍቅር ግን ከሌለኝ አይጠቅመኝም። ቤተ ክርስቲያን ያለ ፍቅር የእድር ቤትን ያክል ሞገስ እንኳን የላትም፣ በፍጹም የላትም። ቤተ ክርስቲያን ጌታን እገልጣለሁ ማለት የምትችለው ፍቅርን ሲኖራት ነው። ስለ ፍቅር ጠልቄ ለማስተማር አይደለም መሰረታዊው ሐሳቤ፣ ፕሮቶኮሉን ነው መናገር የምፈልገው። ስለዚህ ስለ ፍቅር ማጥናት አለብን። በደንብ ስለ ፍቅር ለማጥናት እንዲያግዛችሁ የክርስቶስን ትምህርትና አካሄድ ማየት ተገቢ ነው። ከዚያ ውጪ ሮሜ ምዕራፍ 12 ከቁጥር 11 ጀምሮ ያለውን ማንበብ ጥሩ ነው። እንደገናም ሮሜ 12 ከ11 ጀምሮ፣ እንደገናም ደግሞ አንደኛ ቆሮንቶስ ይሄ አሁን ያነበብነውን ክፍል ከቁጥር 4 ጀምሮም ስታነቡት የፍቅርን ባህሪ ያሳያል። በሱ መሰረት ህይወታችንን ማደስ ተገቢ ነው። የፍቅር ሰዎች ስትሆኑ ሰዎችን ለመርዳት እንጂ ሰዎችን ለማስደመም አትኖሩም። እግዚአብሔር ሆይ አግዘን። ውስጣችን ያለውን ከፍቅር የጎደልንበትን ነገር ለኤፌሶን ቤተክርስቲያን በራእይ ምዕራፍ 2 ላይ እንደተናገርከው ከወዴት እንደወደክ ተመልከት፣ የቀድሞ ፍቅርህን ትተሃል እንደሚል አስበን የወደቅንበትን እንድናይ፣ ስለሚረግሙን እንድንጸልይ፣ የሚረግሙንን እንድንመርቅ፣ እንዳንራገም፣ ለጠላቶቻችን ለምንላቸው እንኳን በጎ ነገር እንድናደርግ፣ ለሚወዱንም ደግሞ በንጹህ ፍቅር እንድንመላለስ አግዘን በኢየሱስ ስም። ሁለተኛው የመንግስቱ ፕሮቶኮል እውነት ወይም ቃል ነው። ቃል፣ ቃል። ዮሐንስ 1:1 ምን ይላል? በመጀመሪያ ምን ነበር ይላል? ቃል ነበር። ዮሐንስ 1:1 ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር ይላል። ቃል እንግዲህ ፍቅር የመጀመሪያ የሆነበት ምክንያት ያለ ፍቅር ቃል አይሰራም። እግዚአብሔር ቃልን ሲያወጣ፣ ቃልን ሲናገር ምን ላይ ቆሞ ነው የተናገረው? ፍቅር ላይ ነው። ለዚህ ከእግዚአብሔር የወጣው ይሁን፣ ይደረግ፣ ይፈጸም ያለበት ቃል መነሻው ፍቅር ነው። ለዚህ ነው ፍቅርን እንደ ቅድሚያ በእግዚአብሔር መንግስት ፕሮቶኮል ውስጥ የምናስቀምጠው። በመጀመሪያ ቃል ነበር። ዓለማት በምን ተፈጥረዋል? በእግዚአብሔር ቃል እንደተፈጠሩ፣ የሚታየውም ነገር ከሚታየው እንዳልሆነ በእምነት እንረዳለን። ዕብራውያን 11:3። ቃል ለኪዳን መሰረት ነው። ቃል መርህ ለመስጠት መሰረት ነው። በእግዚአብሔር መንግስት ውስጥ ባለው ፕሮቶኮል ውስጥ ወደ እግዚአብሔር መንግስት የምንጨመርበት ዘር ቃል ነው። ቃል ወደ እግዚአብሔር መንግስት የምንጨመርበት ዘር ነው። ሰው ተአምራት በማየት ዝም ብሎ ተአምራት ስላየ በቃ ተአምራት በተአምራት ሆኖ ድንቅ በድንቅ ሆኖ ዳግም አይወለድም። ይደመማል እንጂ በጣም ይገረማል። በቃ ጉድ ነው አንተ፣ የሚገርም ነው፣ ምን አይነት ነገር ነው ብሎ ከአስማት የተሻለ ነገር አይሆንም። ሰው ዳግም የሚወለደው በእግዚአብሔር ቃል ነው። አንደኛ ጴጥሮስ 1:23፣ አንደኛ ጴጥሮስ 1:23 እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው። ከምን አይነት ዘር ነው? ከማይጠፋ ዘር ነው። መንፈስ ቅዱስና ድንቆች ተአምራቶች ይሄንን ቃል ለማጽናት የሚለቀቁ ናቸው፣ ወይም ደግሞ ለቃሉ በር ለመክፈት የሚሄዱ ናቸው። ስለዚህ በመንግስቱ ስራ ውስጥ ቅድሚያ የሚሰጠው ነገር ምንድን ነው ማለት ነው? ቃል ነው። እሺ፣ ሁላችንም እንድናወጣ የምፈልገው ክፍል አለ። ቤተክርስቲያናችን የተመሰረተችበት ቃል፣ ስያሜዋን የወሰደችበት ቃል ሐዋርያት ሥራ 20:22። ልብ በሉ። ዳግመኛ የተወለድነው በእግዚአብሔር ቃል ነው። የምናድገውም በእግዚአብሔር ቃል ነው። የምናድገውም በእግዚአብሔር ቃል ነው። በሌላ በምንም ነገር አናድግም። ለዚህ ነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ፣ አንደኛ ጴጥሮስ 2:2 ላይ ጌታ ቸር መሆኑን ቀምሳችሁ እንደሆነ እንድታድጉ፣ ምን እንድትሉ? ለመዳን እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃሉን ወተት ተመኙ ይላል። በቃል ተወልደን በተአምራት አናድግም። በቃል ተወልደን በቃል ነው የምናድገው። የእግዚአብሔርን ቃል ለሰዎች ለማሰማት ነው የሚጠቅመው። ሮሜ 15 ከ18 እስከ 19።
አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም።
ስለዚህ ድንቅና ምልክት፣ ኃይል፣ ተአምራት ለመታዘዝ እንጂ ጉዳይ ለማስፈጸም አይደለም። ለምን ለመታዘዝ? አቤት፣ ለእግዚአብሔር ቃል፣ ለእግዚአብሔር ቃል። አሕዛብ ምልክቶችን ይፈልጋሉ፣ ተአምራትን ይፈልጋሉ። አይሁዶችም በይበልጥ እንደዛ ናቸው። አይሁዶች በተአምራት ነው የሚያምኑት። ትዝ ይላችሁ ከሆነ ክርስቶስ ኢየሱስን እቺ እንድናምንህ በሰማይ ምልክት አሳየን ብለውታል። ማቴዎስ ወንጌል ምዕራፍ 12 ላይ፣ ማቴዎስ ወንጌል ምዕራፍ 13 ላይ ምልክት አሳየን ብለውታል። ከዚያ ክርስቶስ ምንድን ነው ያለው? ምልክትን የሚፈልግ ትውልድ ምን አይነት ትውልድ ነው አለ? አመንዝራ ትውልድ ነው አለ። ምልክት ከፈለጋችሁ የዮናስ ምልክት አለላችኋል። ወደ ምንድን ነው የመለሳቸው? ለምልክት ወደ ቃሉ፣ ወደ ነቢያት ቃል፣ ወደ ነቢያት ቃል፣ ወደ ቀደመው ቃል፣ ወደ ቃሉ ነው ምልክትን ፍለጋ የላከላቸው። ስለዚህ የክርስቶስ ቤተክርስቲያን የመንግስቱ ፕሮቶኮል የሚጀምረው ከፍቅር፣ የሚቀጥለው በእግዚአብሔር ቃል፣ ከዚያ ቀጥሎ ቃሉን በሚያጸና ኃይልና አደራረግ ነው። በቃል አይጀምርም። ፍቅር መሰረት አለው። ፍልስፍና መሆን የለበትም። በኃይልና በተአምራት በድንቆችና በንግርት አይጀምርም። ቃል የሌለበት፣ ፍቅርን ይዞ ቃል ትምህርት የሌለበት ልምምድና ስብሰባ ጥንቆላ ነው። ስሙ ኢየሱስ ይሁን እንጂ። እግዚአብሔር ይመስገን ባለፉት ጊዜያቶች ብዙ አይተናል። ከውድቀታችን ተምረን መመለስ አለብን። ወዴት እንመለስ? በክርስቶስ ፍቅር ላይ ተመስርተን ወደ ቃሉ እንመለስ። ይሄ ቃል የቤተ ክርስቲያን መሰረት ነው። ኢየሱስ ክርስቶስ ቤተ ክርስቲያንን እመሰርታለሁ ያለው አንተ የሕያው እግዚአብሔር ልጅ ነህ የሚለው መገለጥ ላይ ነው። ክርስቶስ ራሱ በራእይ ምዕራፍ 19 ላይ እንደተቀመጠው ስሙም የእግዚአብሔር ቃል የተባለው ነው። ቃሉ ካለ፣ የእግዚአብሔር ቃል ከተነገረ፣ ኢየሱስ መንፈስ ቅዱስ ቃሉን ለማጽናት ይንቀሳቀሳል። እንመለስ። ፕሮቶኮሉን እንጠብቅ። የጣለውን ፍቅር እናንሳ። እግዚአብሔርን ቃል ቁጭ ብለን እንማር። ከዚያም የመንፈስ ቅዱስን ጸጋ ስጦታና መንፈስ ቅዱስን የመግለጥ አገልግሎት እንለማመድ።
እንጸልይ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት እዚህ ላሉትም ሰዎች፣ ይህንን መልእክት በቀጥታ በኢቫንጀሊካል ቲቪ ለምትመለከቱ ሰዎች ሁሉ በኢየሱስ ክርስቶስ ስም የመገለጥ መንፈስ ያገኛችሁ። እግዚአብሔርን ይበልጥ ታውቁ ዘንድ ዓይኖቻችሁ እንዲገለጡ፣ የፈቃዱም እውቀት ምን እንደሆነ አእምሮና ጥበብ እንዲበዛላችሁ፣ የትንሣኤውንም ኃይል ክርስቶስን በማስነሳት አጠገቡ በሰማያዊ ስፍራ ሲያስቀምጠው የተገለጠውን ኃይል መለማመድ ይሆንላችሁ። የእናንተ ስርና መሰረት በፍቅርና በቃሉ የጸና ይሁን። እናም በኢየሱስ ክርስቶስ ስም እነግራችኋለሁ። እኔ ላይ ሟርት አድርጋለች ከምትሏት፣ እኔ ላይ መተት አድርጎብኛል፣ ተመቅኝቶኛል፣ ነገሮቼን አበላሽቷል፣ ሰድቦኛል ከምትሉት ሰው ጋር ሁሉ፣ እንደ ጠላት ከምትቆጥሩት ሰው ጋር ሁሉ ፍቅር ይሆንላችሁ። የረገሟችሁን የምትባርኩበት መንፈስ ይሆንላችሁ። መተት አሰርተውብኛል፣ ሟርት አሰርተውብኛል፣ ድግምት አሰርተውብኛል፣ መተት አብልተውኛል የምትሏቸውን ሰዎች የምትባርኩበት፣ የምትመርቁበት የፍቅር መንፈስ ይሁንላችሁ። ኢየሱስ የሰቀሉትን የሚያደርጉትን አያውቁምና ይቅር በላቸው እንዳለ፣ በእናንተ ዘንድ የሚረገም ከሰይጣን በቀር ሌላ ጠላት አይኑር። በቤተ ክርስቲያናችሁ ፍቅር ይሁን። ከጎረቤት ጋር ፍቅር ይሁን። በትዳራችሁ ፍቅር ይሁን። በስራ ቦታችሁ ፍቅር ይሁን። የሚጠሏችሁን መውደድ ይሁን። እንደ ጠላት ራሳቸውን ከእናንተ ጠላት አድርገው ለሚያዩ ሰዎች በጎ በችግራቸው ድረስ መድረስ ይሁንላችሁ። 2013 በፍቅር የእግዚአብሔርን ቃል በማጥናት የመንፈስ ቅዱስንም የመግለጥ የጸጋ ስጦታ ወደ ጌታ ያልመጡትን ሰዎች ለማምጣት አሕዛብ ለእውነት እንዲታዘዙ ለማድረግ መጠቀም ይሁንላችሁ በኢየሱስ ስም፣ አሜን።